Mom ልጆቼን 6 AM ላይ drop አደረኩ። ምን ችግር አለ ታዲያ? መቼ አጠፋ? 5 AM ም drop አድርጌ አውቃለሁ babysitter ጋር። ጥፋት የምኑ ጋር ነው? ምን አገባን ታዲያ ስለ ትዳሯ? እኔ ትዳር የለኝም። I'm happy። እኔ ምን አገባኝ? ገብቶሃል? 6 ላይ ገብታችኋል። እኔ ልጆቿን daycare 6 AM drop አረገች፣ ኃጢአት ነው። ታዲያ እንደ ካንጋሮ ቦርጮ እስከትቻቸው ልዞር ልጆችን? እሺ እንስማ። እህቴ እየሰማች ነው። ለዛ ነው።
እኔም ስራ አለኝ። Okay፣ ግን በሰዓት ምጥላቸው 8 ላይ፣ 8:30 ላይ ነው፣ 6 ላይ አይደለም ምግብ ሳይበሉ።
ታዲያ የኔ ችግር ነው። Schedule ደግሞ starts in different hour። 6 AM ነው የሚነሳው schedule የሚጀምረው። 5 AM babysitter ጋር drop አደርጋለሁ ልጆች። Babysitter እና ደግሞ አንድ ጓደኛዬ drop ያደርጉልኛል daycare ልጆቼ። Yeah፣ daycare ነው ቁርስ የሚበሉት። ምን ላደርግ እኔ? እሺ እንቀጥል እንቀጥል።
ሳይሉ drop አድርጌ የሚሄደው እና እያወራች ስትሄድ የሆነ ነገር ብትሆንስ? ሰው እነዚህ ልጆች deserve better ብዬ ነው፣ deserve better። አሁንም ቢሆን እግዚአብሔር ይመስገን በልተው ጠጥተው at least በደንብ take care ይደረጋሉ። በደንብ at least ሴቷን ፀጉሯን አንጨባራ ስትሄድ ነው የማውቀው።
ሴቷ ፀጉሯን አንጨባራ የምትሄደው ስለምታለቅስ ነው። ልጄ፣ ሴቷ ልጄ ቁርንድር ነው ፀጉሯ። እንደኔ ፀጉሯን ስሰራ punk ነው ፀጉሯ። የኔ ጁጁ ለምን ትጮህብኛለች? ፀጉሯን ስነካ ጦርነት ነው፣ ጦርነት ነው። ያዙ ይልቀቁኝ ነው ቤት ውስጥ። ምን ላደርግ እኔ? ስጮህ ደግሞ ይጨንቀኛል። እኔ መላጣው ሚጉ ነው።
የዚህ አንድ አካባቢ ነው የምንኖረው። ሰው ሁላ ነው እንትን የሚያደርጋት፣ ምን አለ ብትይዛቸው ብሎ። ስለዚህ
በነገራችን ላይ እንዳለ ማነው አሻግሮ ያየው ቆማ ነው ቁጭ ብላ የሚለውን እያንዳንዱን ታሪክ ትነግሪናለሽ ጊዜ ሲኖርሽ።
አዎ፣ ሌላ ጊዜ በሰፊ ቁጭ ብለን ስለ እሷ አንድ ሁለት እያልኩኝ ያወራለሁ። አይጋችሁ ሄሉዬ፣ እሷ 2 ዓመት ሙሉ ነው ይዛኝ ቁጭ ብላ ባሏ እንዲህ ነው፣ ትዳሯ እንዲህ ነው፣ ልጆቿ እንዲህ ነው ያለችው። ስለዚህ አይጋችሁ ችግር የለም፣ ልጆች ነካ።
ችግር የለውም። እኛ ሀቁን ጉርጉረን እናወጣለን። አባዲናዎች አለን። Don't stress, we are here። Live ስንገባ እንደ እንትን ገብተሽ anytime መመለስ ይቻላል። ሰዎች ቁጭ ብለን መስማት እንወዳለን። ከዛም እንዳኛለን።
ምንም ችግር የለም። ምንም ችግር
ትርጉም የገባን ሰዎች ነን። በዛ መዳኘት
ላሽ የምንለው ልጆች አሳዳጊ ምናምን ስለሆን አንዳንዴ የምትጋፈጪው ነገር አለ። ብዙ ጊዜ
ግን መቼ መቼ ነው ገላ የምትታጠበው?
ለሐምሌ አቦ፣ ለሐምሌ አቦ።
ለጥምቀት፣ ለፋሲካ።
አዎ፣ ያኔ ነው እንጂ ካልሆነማ ጉድ ነው።
ሸሌ ሻወር ነው በብዛት የምትወስደው አሉ። ያ ከዚህ በላይ ሳሙናው ተጠራቅሞ ነው አንገት ላይ እንደዚህ የመነቸከው። የምታደርገው ከቲክቶክ ወደ እኔ።
ቤትዬ፣ ልጆቼን የነካችሁ ይቻላል።
ልጆች ሳይሆን ሀቅ ነው ይሄ። በቃ ደደብናት ደደብናት የሚሄድላት ሰው።
አዎ፣ ትምህርትን ባይዘ ድሮ
እኔም በእነ እንትና አይን አይታ before ና after እኔ ላይ ለመጫወት ትፈልጋለች። አመጣላት የለ እንደ እኔ እኮ ቤታ ምን ስትላት እንደነበረ ራሱ ኮሶ live ላይ ለአንድ ሰዓት በፊት ከማስገባቷ በፊት ምን ስትላት እንደነበር እኔ ለእሱ አላበድኩም። Before ና after ማመጣው ባላት ማንነት ነግራት ልቅምቃሚ ከኔ ነው ይሄንንም ባህሪ የለመደችው። እዚህ ቁጭ ብላ እዚሁ እኔ ጋር ነበር።
By the way ቪዲዮ እኔ record እያደረግኩኝ ስልኬ የለሽ ሞልቷል። በልጆቼ screen እዚህ ጋር post እንትን እያደረጉ ምንድን ነው ይሄ የእነሱ ራሳቸው ፎቶ የለም ቤት ውስጥ ያነሱና የሄለንን እኔ ቪዲዮ ቀርጬ እከሌ ለማሳደግ I'm too busy ነው የምልሽ እኮ this much toddler እና እኔ ያደገ ልጆች ይኖሩ ይሆናል ሄልዬ። እኔ የኔ እድሜ ምን አለ መሰለሽ እድሜ በጣም ህጻናት ናቸው ልጆቼ።
አሁን የራሱ ሳውራት ልጆቹን አስተኝቼ የሆነ ቦታ ደበቅ ብዬ እንዳይቀሰቀሱብኝ ነው። Okay, I got no time somebody record አድርጌ ሄሎ እንደዛ ከሌ እንደዛ፣ hell no። As a mom, responsible የሆነች እናት ነገር አድርገው
Energy እንደሚጠይቅ በኮሮና ሰዓት ቤት የነበርኩ ሰዓት በመረጃ በማወራበት ሰዓት energy ውን አውቀዋለሁ።
Yes፣ እና ቀርጾ ምን ብሎ አንቺ ከዘርዘር አይቀር፣ ከሃይማኖት ሃይማኖት አይቀር። By the way አሽሙር ዲግሪ አይጠይቅም፣ እውቀት አይጠይቅም። Only thing that matters በዚህ ሰዓት ላይ ልጆችን አሳድገሽ ቁም ነገር ማብቃት ነው እንጂ የ social media ፉክክር፣ ሄሉዬ አንቺን እኮ ከ YouTube ጀምሮ ነው የማውቅሽ። ማን bill ሽን ከፍሎ ያውቃል? ማን ይሄን ነገር ያኖርሻል? ስልክሽን ስትዘጊ እኮ ዘጋሽ ነው አይደል? ስንዘጋ እኮ ዘጋን ነው። ግን ታጩ ይሄ depressed ሰው ሲሆን ታውቂያለሽ፣ እዚህ ጋር ይመጣና ይተፋልና ስተፊ ደግሞ you have to know ማን ላይና ምን እንደሆነ ማለት ነው። ነገ የራሷ ጉድጓድ ነው ቆፍራ የምትገባበት። እኔ ምን ብትል ምንም የሚለጠፍብሽ ነገር እኮ የለም። ማንም ሰው የእሷም እንደማይለጠፍብኝ እኔ እንኳን አይለጠፍባት።
አሁን ባልሽ ሄዷል። በነገራችን ላይ ለማስመለስ የማስመለስ
ኧረ በኢየሱስ ስም እሱ ሞከርኩኝ እኮ፣ ግድ የለህም እቺ ሴትዮ ግድ የለህም ብዬ ልሸኘው ስል ምን ግደኝ አለ። ግደኝ ቅበረኝ አለ።
ከሄደ እኮ የማስመለስ
እኔ ማለት ይሄኛውን part ነው፣ ሌላው አሉባልታ ነው፣ ምንም ጥቅም የለውም። ግን ባልና ሚስት ትወድሃለች፣ ትፈልግሃለች፣ ስለዚህ ሂድ ነው ያልሽው ባልሽን። እና ከባልሽ ጋር እንደዚያን conversation የምታወሪው ቤት ውስጥ ትፈልግሃለች ሂድ ስትይው እሱ ደግሞ ነው አንቺን እየቀጠቀጥኩ ነው የምኖረው ነው ያለሽ። እኔ አይኑን ነው የማጠፋው አይኔን የሚነካኝ። የወንዱንስ ሰምተሽዋል? Record አድርጊያታለሁ። ታዲያ ምን ችግር አለው? እኔ record ብደረግ እንዴ? እና ያ እነሱ ማለት እኔ ያልገባኝ
ኮሚቴ ልናቋቁም
ባልና ሚስት እንደዚህ ያወራሉ ወይ? ባልና ሚስት እንደዚህ ያወራሉ ወይ? እሷ ትወዳለች ሂድ ሲባል የሚሄድ ባል አለ ማለት ነው። ትወዳለች ተብሎ ባልና ሚስት ቁጭ ብለው ያወራሉ ማለት ነው። ትፈልጋለች ሂድ የሚባል ባል አለ። እንዲህ ትዳር ቀለለ ማለት ነው። እና እኔ ተገረምኩ። እሺ የኛውን ልስማሽ።
ሌላው ነገር ደግሞ ልጆቼን by the way የሰደበች ባለጌ
እሷ ንግግር እኮ የአዲስ
እኔ እንደዚህ አይነት ባለጌ አይደለሁም። ልጆችን እኔ አልሳደብም። ልጆችን አልሳደብም። ባለጌ አይደለሁም። እሺ ማስረጃ እጠብቃለሁ ልጆችን ሲሳደብ።
አበባ ልጅ ራሱ ሀጫሉ እንደገደለው ነው እኮ የሚያመለክተው።
Oh yeah፣ እርስ በርስ ለማጫረስ ነው።
የአዲስ አበባ ልጅ ቀልድ አያውቅም። ከአንድ ሁለት ያሯሩጧል። ከአሁን በኋላ ግን እድል አይሰጥም ነው ያለችው። That means የአዲስ አበባ ልጅ ነው የገደለው ነው ያለችው።
በደንብ ጠንቅቀው ያውቁታል። አይደለም እሱ ለጃኒ ሲሆን ለነፊዮና ሲሆን ጸጉር ቀንጥሰው አይደለ እንዴ ስንት ነገር ሲያደርጉ የነበረው? ጸጉር ቀንጥሰው እንዲህ ተባለ ምን ተባለ ተብሎ አጀንዳ ተደርጎ ምናምን ቡና እያፈሉ ቁጭ ብሎ ሲወቅጡ የሚገኙት እኔ ከሳለሁኝ ደሞዜን ሰጣ ለመክሰስ የሚሆን አይደለም ማለት ነው።
እሷን መስማት አትፈልጊም። Okay ኪያ ይኸውልሽ፣ ቅድምም እኔ ብዙ ስላንቺ እንትን ማለት አልፈልግም። እኔ ignore ማድረግሽ ብዙ ጊዜ ብዙውን ጊዜ ignore ማድረግሽ፣ ግን ልጆችሽን ሰድባ ምናምን የሚባለው ridiculous ነው። ማንም አያምንሽ፣ ጠላቶች አያምንሽ። ግን ምንድን ነው benefit የምታደርጊው out of this? Because ይሄ እኔ በምሰደብበት ትገኛለሽ። Repost ኦችሽ እንዳለ እኔ የምሰደብባቸው ቪዲዮዎች ናቸው።
እኔን የሚያናግሩትን ሰዎች፣ የኔን ጓደኞች ሁሉ ትለማመጫለሽ ወይ እኔ ጋር contact ያላቸውን ሰዎች ሁሉ ትለማመጫለሽ። Recorder ኦች አይቀሩሽም። ሌባናት block አርጊያታለሁ አርጋኛለች ስላጋለጥኳት ሪች ሊሆን ይችላል እና እኔ ግራ ነው የገባኝ። ገንዘብ ከፍለሽ ልጆቼን ስታሰድቢ ነበር። አንቺ ኩመሺ ጫልቱ ሆናችሁ ልጆቼን ስትረግሙ ነበር። ልጆቼን መድኃኒዓለም ይውሰድባት እያልሽም አሁንም ስትረግሚ ነበር። Yeah፣ እናትነት ምናምን it's okay። እኔ ራሴን አውቃለሁ። እና no ሰውን እየተከተልሽ obsession ሽ ከኔ ምንድን ነው? ምን ላደርግልሽ? ምን ልፍጠር? ምን ላደርግ? እኔ አሁን ያልገባኝ አሁን ከዚህ በፊት ላሰማችሁ ማናት ሊያሾ ትናንት ትገደልልኝ ትገደልልኝ እያልሽ ነበር። ከዚህ በፊት ደግሞ እኔና ሊያ በጂጂ ኪያን ለምን ታሰድቢናለሽ ብዬ በሊያ ስንጣላ ሊገድሏት ነው ብለሽም ደግሞ ሊያን የልጅሽ አምላክ ይጠብቅሽም ስትይ ነበር። ሊያ ልጆቼን ትሰድባለች። የልጆቼ አባት ጋር contact አለሽ። ችግርሽ I don't know፣ እኔ I don't know, you can have relationship ከሱ ጋር፣ እኔ አይመለከተኝም። ከሱ ጋር contact አለሽ። Anyone ከኔ ጋር ጉዳይ ያለው ጓደኛ ምንም ይሁን you want ነው ስለ እኔ ማወቅ ትፈልጊያለሽ። ስለ እኔ ነው ህይወትሽ። እየዞርሽ በ inbox ምናምን ሰዎችን ታስጨንቂያለሽ። ስለ እኔ ሰውን ለምነሽ ልክ ሲያናግሩሽ ስለ እኔ ነው የምታወሪያቸው። ቦልከውሽ በግድ እንዲደውሉልሽ አድርገሽ ስለ እኔ ነው የምታወሪው። ምን ላደርግልሽ? እኔ ስለ አንቺ አላወራም። Unless እንዲያስገዳጅ ሁኔታ ካልመጣብኝ አጀንዳ አድርጌሽ አላወራም። ስለ አንቺ አላስብም። ቦልኬሻለሁ፣ ስልኬ ላይም ቦልኬሻለሁ። እኔ አልፈልግም ስለ አንቺ ማውራት። ስለ እኔ ስታወሪ እንትን አልልም። ሰዎች ግን ካናገርሻቸው በኋላ ይመጣሉ። እና ባልሽን ፀጉሬ link ኡን እሺ inbox አድርጌ ልልክልሻለሁ። ባልሽን እኔ ምንም interest፣ እኔ ባለጌ ሴት አይደለሁም። First of all አንድ ይሄን ያህል ከሰው ጋር ተጣላች ምናምን፣ እኔ ከሰው ጋር social media አጀንዳ ነው፣ አጀንዳ ያገናኝሻል። It's not personal፣ personal አይደለም። ግን እኔን ቤተሰቤ ድረስ እህቴ ድረስ ነው ሄድሽው። እህቶቼ ጋር ትሄጃለሽ፣ ገንዘብ ከፍለሽ ግብፅ ላለ ልጅ ገንዘብ ከፍለሽ እናቴን ፎቶ አሰቅለሽ አሰድበሻል። ልጄን ቡባን ፎቶ አሰቅለሽ አሰድበሻል። እኔ የምሰደብበት ቦታ ትገኛለሽ። ምንድን ነው benefit የምታረጊው? እኔ I just wonder እኔ benefit የምታረጊው ምን ባረግ ይሻልሻል? ምን ልርዳሽ? ምን ልርዳሽ? እኔ አሁን ጭራሽ እዚህ ወርደሽ ወርደሽ ባልሽን እኔ እንደምፈልገው ሂድ እባክህን ስትዩ እምቢ አለ፣ አንቺን ነው የምፈልገው አለ ምናምን ስትይ እኔ ጨንቃል። እኔ እንደዚያን conversation እኮ የወረደ ነው። ገብቶሻል? ይደብራል፣ ይደብራል። አሁን attention ነው የምፈልጊው? ምን okay፣ ትክክል ነሽ። መጥፎ እናት ነኝ። It's okay, it's okay።
መጥፎ እናት ነኝ እንኳን it's okay, so what, so what? እኔ ግራ ገባኝ። ምን ይጨመር? እሺ ሰዎች ጥሉኝ፣ እዚህ ያላችሁ ጥሉኝ፣ ስደቡኝ፣ አዋርዱኝ። It's okay ልዋረድ፣ ግን ከዛስ ነው የእናት መጥፎ የለም። እንዲህ በስርዓት ያሳደጉ የማያደጉ እንደዚህ ናቸው እንደዚህ የሚሉት ግን ማለት ምንድን ነው? ምን ብቀይር ከኔ ነፃ ትወጫለሽ? ጭንቅላትሽ ውስጥ እኔ ነኝ ያለሁት። ምንድን ነው? What can I do for you ኪያ? እኔ ምን ላርግልሽ ከኔ ነፃ እንድትወጪ? ከኔ ነፃ እንድትወጪ ምን ላርግልሽ? አሁን ባለቤትሽን involve እያደረግሽ ነው። እኔ ባል የለኝም። እንደ dollar bill free ነኝ፣ single ነኝ። ባልሽን ግን involve አድርገሽ እዚህ ቲክቶክ ላይ የሌለን ሰውዬ አምጥተሽ አምጥተሽ ተፖስቶ ባሌን ሂድ ብዬው ምናምን ያወራሽው social media ላይ ተፖስቶ ባልሽ ስልክ ውስጥ ቢገባ ቤትሽ ይበጠበጣል። እመኚ፣ ቤትሽ እንደለመደው ጥርስሽን ያራግፈዋል። እንደለመደው። እና ፍላጎትሽ ምንድን ነው? እሺ በአመት ሶስቴ ነው አግብቼ መፈታው። ቆንጆ ስትሆኝ መከራው እሱ ነው። ባል ይበዛልሻል። ማንም ነው በቃ ላግባሽ የሚለው። ምን ችግር አለው? በአመት ሶስቴ አግብቼ ፈታው አይደል? እንግዲህ እኔ ጓደኞች የሉኝም። እኔ እንደዚህ አይነት ሰው አይደለሁም። ለ attention ነው እሱን የምትዩ። ያለ እኔ attention አታገኝም። ያለ እኔ ህይወት የለሽም። ሰውን እስከ መቃብር ድረስ እኔ ከዛም ወቦችን ሰደበች ብሰድብ ምን አገባሽ አንቺ? ብሰድብ ምን አገባሽ? መፍትሄ እኮ ነው። ኦነጎች ወታደሮችን ሰደበች ነው፣ ምን አገባሽ? ብሳደብ መፍትሄ። ነገም ዛሬም ልሰድብልሽ እችላለሁ። ከሰደብኳቸው ያው ይመቸኝ እና ምን ይጠበስ፣ ምን ይጠበስ? ጥሏት ነው አበሾች ጋር ለዛውም ሄዳ የቤታ supporter ኦች ጋር ሄዳ ኦነግን ትሰድባለች። ስለ እኔ በጣም ይመለከትሻል። ስለ እኔ፣ ስለ ልጆቼ ምናምን፣ even ከዚህ conversation ስለ ልጆች አንዴ ነው mention ያደረኩት። ስለ እኔ ልጆች በጣም ይመለከትሻል። How በጣም መጥፎ ሰው እንደሆንኩ ታወሪያለሽ። አንቺ ጥሩ ሴት ነሽ፣ ይመችሽ። እና የልጆቹ አባት በጣም ጥሩ ሰው ነው ትያለሽ። ጥሩ ነው፣ እሱ ጥሩ ነው። Because እኔ ነኝ social media ላይ ያለሁት። ስለሱ ክፋት ባታወሪ ጥሩ ነው፣ ጥሩ ነው። ምን ይፈጠር አሁን? እኔ መጥፎ ሰው ነኝ፣ ድሃ ነኝ፣ ትምህርት አይገባኝም። ሌላስ ምንድን ነው? ጥሩ መጥፎ እናት ነኝ በአንቺ ሚዛን፣ of course በአንቺ ሚዛን። ግን እኔ እርጉዝ ሆነሽ ነው፣ ትዝ ይልሻል። እርጉዝ ሆነሽ 2021 ላይ ሁለተኛውን ልጅ፣ የተደበደበውን ልጅ፣ ሆድ ውስጥ የተደበደበውን ልጅሽን አርግዘሽ ወይን ስትጠጪ text አድርጌልሽ ነበር ፖሊስ ጠራብሻለሁ ብዬ። እኔ መጠጥ አፌ ውስጥ የሚገባ ሴት አይደለሁም። ማንም ያገኛል። ማንም እኔ ቤት ውስጥም ሰው ቤትም ውጭም መጠጥ አፌ ውስጥ አይገባም። እርጉዝ ሆነሽ መጠጥ ትጠጪ ነበር። እሱ text ኡን ምናምን ትሬዶ ስላለ it's okay። ፖሊስ እጠራብሻለሁ፣ ሆድሽን አንጋጠሽ one glass wine it's okay። ከዛም ፖሊስ እጠራብሻለሁ እኔ ስልሽ ነበር። ግን አንቺ ጥሩ እናት ነሽ፣ እኔ መጥፎ ሴት ነኝ፣ irresponsible እናት ነኝ። It's okay። እና ምን ይፈጠር? እኔ ያልገባኝ ነገር ምን ልፍጠር?
የቦለኩሽ ወሬ ታመላልሻለሽ። ወሬ ስታመላልሺ ወሬ ስታመላልሽ ቦለኩሽ ስለማልፈልግ፣ እንትና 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 ስትይ እኔ ወሬ ስለማልፈልግ ቦለኩሽ። ከቦለኩሽ በኋላ ቀን ከሌሊት እኔን ነው የምታሳድጂው። እዚህ እኔ ጋር ያሉት moderator ኦቼ 2 ዓመት አወቁሽ። 2 ዓመት አወቁሽ። 2 ዓመት አወቁሽ። 2 ዓመት ሙሉ እኔን ታሳጅዳለሽ በአንቺ ቤት። እና ምን ልፍጠር ነው አሁን? You know how we can end this? አንቺም ነፃ መቼ ነው የምትወጪው? Every day ውሃ ውስጥ ገብታ የወጣች አይጥ መሰልኩኝ። ፀጉሬ ነው እስከሚደርቅ ነው። ታገሱት። Yeah, thank you። እሺ ኤደንዬ፣ ገብቶኛል። እና ምን እንፍጠር ነው ጥያቄ። አሁን ባልሽን involve ካረግሽ እዚህ ቲክቶክ ላይ it's not gonna ጥሩ ነገር አይመጣም ለአንቺ፣ ለእኔ አይደለም። እኔ I don't care ምን ይመጣብኛል። ለአንቺ ባል ግን ጥሩ ነገር አይመጣም። ጥሩ ነገር አይመጣም። ያልሆነ narrative እኔ እንደምፈልገው እንደማስቸግረው፣ ከዛን ከመቸገሩ ብዛት ባልሽ ጋር ሄደሽ ሂድላት ሂድላት አልኩት። እሱ ደግሞ no፣ እኔ ያንቺን ነው የምፈልገው አለሽ። ተመላላሽ ባል ነው ያለሽ ማለት ነው። ስለዚህ ይሄ ነገር ከተደገመ ለአንቺ ጥሩ ነገር አይመጣም። እኔ የምሬን አስቢ እንግዲህ፣ አሁን ሆድሽ ውስጥ ልጅ ሳይኖር 8 ወር እርጉዝ ሆነሽ የቀጠቀጠሽ ባል እንደዚህ አይነት ወሬ ደግሞ ቤት ውስጥ አምጥተሽ ቤቱን የምትበጠብጭ ከሆነ ሆድሽ ውስጥ ልጅ ሳይኖር ደግሞ ቀጠቅጥሻል። ትዝ ይልሻል ከደረጃ ወርዶ ምናምን። እና ራስሽን አክብሪ፣ ራስሽን ነፃ አውጪ፣ ከኔ ነፃ አውጪ። አንቺ ህይወት አለሽ፣ I get it፣ ህይወት ጥሩ ህይወት አለሽ፣ ይመችሽ፣ እንኳን ሆነልሽ። የሚመክራት የላትም ሚልካዬ። ምንድነው ሰው ሁሉ ሰልችቶት እነ ማናት ይቺ እንጀራ ጠፍጣፊዋም አፏን ስከፍትብኝ የነበረችው ሰልችቶ ርቃሽ አለች። ችኩመሽ የምትባለው ሰማው ትናንትና። ከጫልቱ ጋርም እንደ ድሮ አይደላችሁም። ሰው ይሰለችዋላ። እስከ መቼ አንድ ሰው ላይ ታወሪያለሽ? ስለ አንድ ሰው፣ ስለ አንድና አንድ ሰው፣ እኔ ቀን በቀን እኔ አጀንዳሽ እኔ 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 እየዞርሽ ሄደሽ ስትታይ መጥተው ለእኔ ይነግሩኛል፣ screenshot ይልኩልኛል። ሰዎችን ለምን ወደዳችሁት? ለምን ታወሯታላችሁ? ለምን ትሰሟታላችሁ? ዱላ የለመደሽ no ማለት እኔ really ምን እንደሆነ ታውቂያለሽ? ምንድን ነው የምትፈልገው ከኔ? ምን ላርግልሽ? ምን ላርግልሽ? እኔ ተስፋ የቆረጥኩት ባንቺ ቀነኒ case ላይ እኔ I was having like back and forth፣ ትዝ ይላችኋል። እገለባበጥ ነበር። የዮኒ my first የቲክቶክ ዮኒ ማኛ moment ኤ ትዝ ይላችሁ እንደሆነ በቀነኒ case ሚይዘው የምጨብጠውን አጥቼ ነበር። አንዴ ገሏታል እላለሁ የመጀመሪያ ቀን፣ next day ይቅርታ፣ remember፣ ትዝ አላችሁ? So እሷም ትገላባበጥ ነበረ። እኔ ቀነኒን ወይኔው ቀነኒ ካልኩኝ እሷ አንዱ አለም ኦሮሞ አርቲስትን ልታስገድል ትላለች። አዛም በህግ እንዲደሙ ስል ቀነኒዬ ትላለች። ከዛ ናሆር የሚባለውን ልጅ ትዝ ይለኛል። Look፣ እቺ ልጅ ሀሳቧን የምትቀይረው እኔ በቀየርኩ ቁጥር ነው እና ዛሬ አሳያለሁ ብዬ አንዱ አለም ስል ቪዲዮ ሰርታ ማለት ነው። ቀነንዬ ያንቺ ነገር ያንገበግ የቀነኒ ሞት የኔ ጥል ማድመቂያ ራሱ ሆኖልሽ ነበር። እና come on, ትልቅ ሴቶች እኮ ነን እኛ። ትላልቅ ሴቶች ነን። እኔ ራሴን ነው መሆነው። አንቺ እኔን መቃረን፣ እኔን ማዋረድ በአንቺ ቤት እኔ ስሰደብ እኔ social media personality ነኝ። አለቀ በቃ። እኔ ስድብ ልጆቼን ሰቅለሽ ስደቢ፣ I don't care። እኔ ከስድብ graduate አድርጌያለሁ። ገብቷችኋል? ከስድብ graduate አድርጌያለሁ። እኔ እዚህ friend ኦቼን እንደዚህ ስም ምናምን ስል ሳወራ ትጠይቂያለሽ ሰዎች፣ ማን ነው ይሄ ሰው? ማን ነው? ምንድን ነው? ወዴት ነው? Come on, come on, no አይ ነጻ ትውጣ። ከዛሬ ጀምሮ let me challenge፣ ለአንድ ወር ስለ እኔ ምንም ነገር mention ሳታረጊ ለአንድ ምንሽ ነክቼሽ ነው እንዴት አመምሽው? እኔ አሁን ዛሬ ነው ዛሬ ቁጭ ብዬ ዛሬ ነው ያወራው ስለ አንቺ፣ because እህቶቼ ደርሷቸው ነው ባልሽን ያኛውን ጠረንገሎ ባልሽን እንደምፈልገው ስላወራሽ እህቶቼ ስለሰሙ ነው ስለ አንቺ ማወራው እንጂ አጀንዳ አድርጌሽ አውርቼ አላውቅም። እና ምንሽን ብነካሽ ምንሽ ቆስሎ ነው? ልጆችሽን አላረኩትም። ውሸት ነው እሱ። ማንም የማያምንሽም፣ ማንም ሰው አያምንሽም። በነገርሽ ላይ እሱ ምንሽ ተነክቶ ነው? ምን ላደርግ? ምን like የለም ምን ላደርግልሽ? Because ታመሻል፣ ታመሻል። ጋብዣት፣ ኧረ ጋብዣት ነው ያለች። No ማለት እኔ ግራ ገባኛ፣ ግራ ገባኝ። እና anyway አንቺ ጫልቱ ሆናችሁ ስትሰድቡኝ ትዝ አላችሁ? የዛሬ 2 ዓመት፣ almost 2 ዓመት በጣም ስትሰድቡኝ የሚገርም ሰው በህይወቴ ተተዋውቂያለሁ። በእናንተ ምክንያት፣ በእናንተ ምክንያት ማለት ነው። በእናንተ ስድብ ምክንያት የሚገርሙ ሰዎች በህይወቴ መጥተዋል። ደስታን ወደ እኔ የሚያመጡ ማለት ነው። እና እናንተ እኔን ስትሰድቡኝ relevant ታደርጉኛላችሁ። እናንተ እኔን ስትሰድቡኝ more relevant ሆናለሁ። እንደዛ ነው የሆንኩት። Relatable ሚስጥር አወጣም ብላችሁ the more ስትሄዱ the more relatable ነው የሆንኩት። ሰዎች ከነሱ ጋር relate የሚያደርገኝን እንደነሱ ሰው እንደሆንኩ፣ እንደነሱ struggle እንዳለብኝ፣ እንደነሱ እንትን ማልበት ነገር እንዳለብኝ እና anyway ስለ እኔ ሲወራ እኔ ስሰደብ ሁሌ ትገኛለሽ። እና አንቺ እንደውም አንቺ ነሽ ለልጆችሽ እናት መሆን ያቃትሽ። ምክንያቱም እኔ የምሰደብበት ቦታ አልገኝም፣ ስለ እኔ ሲወራ አልገኝም። አንቺ ነሽ የምትገኝ። ቲክቶክ ላይ እኔ ስሰደብ አትገኝም። እኔ አልሄድም። ከኔ ቤት ሌላ ሄጄ ቁጭ ብዬ የምሰማው ነገር የለም። የተቆራረጠ ቪዲዮ ይመጣል፣ ቁጭ ብዬ ያለው አለቀ። አንቺ እኔ ቤቴን ስከፍት በ fake account tap tap copy link እያደረግሽ ትሰሚኛለሽ፣ record ታደርጊያለሽ። ይህን ደግሞ ዘግናኙ ነገር የሰማሁልሽ ጉድ ስለ እኔ ስታወሪ ሰዎችን record ታደርጊያለሽ። ትንሿ ቤታ ይሆንሻል አሉ። ይኸውልሽ አሁንም እዚህ ነሽ እና እኔ የምልሽ ስለ እኔ ስታወሪ ለምንድን ነው ሰዎች ጋር እየደወልሽ record የምታደርጊያቸው? ይህንን አሁን ቅድም ነው like nap ከመውሰዴ በፊት ሰው ደውሎ የነገረኝ እና ትንሽ detail ኡን ከነገርኩሽ ታውቂያቸዋለሽ ማን እንደነገረኝ። ግን ለምንድን ነው record ያረግሻት? እንዲህ አላልኩሽም እኮ ስል no no ይኸው record ኡ አለኝ ብለሽ የስልክ conversation record ለምንድን ነው የምታስበው? ሰዎችን እየዞርሽ ለምን record የምታደርጊው አንቺ?
እኔስ ቲክቶክ live ላይ የሆነን ነገር ነው። እስከ መቼ guest ለምን አትገባም? Request ላኪ። No, እኔ የደነቅሽኝ personal conversation ን አንቺ record ታደርጊያለሽ። ለሱ ነው ጊዜ ያለሽ። Personal conversation ይህ ስልክ hello ሰላም ነው ምናምን ለምንባባለው አንቺ record ታደርጊያለሽ። እኔ ቲክቶክ live ላይ የሚሆነውን ነገር live ላይ ቲክቶክ ላይ የምናየውን record አድርጌ ለ post ኩት ምን አንገበገበሽ? ምን አንገበገበሽ? Live ላይ ነው የሆነው። የሰው ሚስጥር አይደለም እኮ፣ የሰው personal conversation አይደለም፣ የሚስጥር conversation አይደለም። Live ላይ ቲክቶክ live ላይ ነው የሆነው። Live ላይ የሆነን ነገር record አደረግ፣ በአደባባይ የሆነን ነገር። ለምንድን ነው አንቺ የግል conversation ን record የምታደርጊው? ለምን ሰዎች ለ evidence የምትይዥው? So I think mental health issue ያለብሽ አንቺ ነሽ፣ እኔ አይደለሁም። እኔ አሁን ሰዎች ሲደውሉብኝ record የምሬ record አላደርግም። ይሄ አእምሮ ጤና ችግር ሲኖር ሰዎችን voice የሚልኩልኝን አውጥቼ አላሰማም። Personal conversation ን እዚህ ላይ አል post ም because ተአማኒነት እንዲኖረኝ። So አንቺ ለምንድን ነው የግል conversation ን ካወራሽ በኋላ እያወራሽ record አድርገሽ የምታስቀምጪው? በጣም ነው የደነገጥኩት በነገርሽ ላይ። እስከ መቼ እንዲህ ትሆኛለሽ? እስከ መቼ እንዲህ ትሆኛለሽ? እና ማሰብ ነው። አስተውይ። ትላልቅ ሰዎች ነን። እኔ I think የሆነ image መሸጥ ፈልገሽ ነበረ። ባሌ ይወደኛል፣ ባሌ ጥሩ ሰው ነው፣ ልጆቼ አረንጓዴ ምንድን ነው ሰው ዩኒፎርም ልብስ የአንድ አይነት ልብስ ለባሽ የለም፣ የኢንተርኔት አንድ አይነት ለባሽ የኢንተርኔት couple of the year ምናምን social media ላይ መሸጥ ፈልገሽ፣ እኔ ደግሞ ባልሽ እንደሚቀጠቅጥሽ መጥቼ ወራው ስታስቸግሪ፣ ባልሽ አፈር ድሜ እንደሚያበላሽ፣ ውጭ አሳድሮሽ እንደነበር፣ ከቤት አውጥቶ እንደሚወረውርሽ በአሜሪካ ምድር መጥቼ ወራው። ስለዚህ maybe እሱን dream ሽን መትቼብሽ ይሆን? Because show off ነሽ አንቺ፣ ያለሽን ነገር ታሳያለሽ። እንዲሆነ እንዲሆነ የሆነ ልዩ show off ነሽ። ትንሿን ነገር ታገኛለሽ እና አይመስልሽም? እሬቻዋን ያበላታል። እርጉዝ ሆናን የሚቀጠቅጣት እኔ 8 ወር እርጉዝ ሆነሽ ነው የቀጠቀጠሽ። እርጉዝ ሆነሽ የጨከነብሽ ባል ካለ ለምን እኔ እፈልገዋለሁ? እርጉዝ ሴትን የሚደባደብ ባልን አቅፈሽ ለምን እኔ እፈልገዋለሁ? ከሴት ጋር የሚደባደብን ባል ምን ያደርግልኝ? ጥቁር አህያ የመሰለ ለዛው ምን ያደርግልኛል? እኔ አልፈልገውም። እሱ ሊፈልገኝ ይችላል። ቢፈልግሽ አይቀጠቅጥሽም እርጉዝ ሆነሽ። ስለዚህ ይጣራልኝ። አሁን እኔ ባለጌ አይደለሁም። ይኸውልሽ ለቤተሰቦቼ ብዬ ነው እንጂ ባላችን ብዬ ማውራት ልጀምር ትንሽ ነበር የቀረኝ። ባላችን ብዬ ላወራልሽ ትንሽ ነበር የቀረኝ፣ ላጨለልሽ የኔና ያንቺ ባል ምናምን ብዬ ማለት ነው። ግን ለእህቴ ብዬ ነው የተውኩሽ። Okay። እና የልጆቹ አባት ጋር እንደውላለን ምናምን ስትይ የነበረው አንቺ ነሽ። ግንኙነት ያለሽም ከሱ ጋር አንቺ ነሽ። እኔ ከማንም ወንድ ጋር ግንኙነት የለኝም። ሽማግሌ ምስሉን ልካችሁ እንደነበር አውቃለሁ። ከዛች እከካም ሴትዮ ጋር የኢንሹራንስ ምናምን scam ያደረገችው እና ሽማግሌ ላካችሁ የዛሬ አመት በፊት። ለምን ስለዛ ስለ ሞተው ልጅ Case አወራሽ ምናምን ብላችሁ ላካችሁት ማለት ነው። እዛ መጣና ነገረኝ፣ ምን ወራኝ ምናምን፣ በክብር አወራሁት ምናምን። እዛ yeah ሁሌ ታወራኛለች ምናምን አለኝ ማለት ነው። አንቺ ባልሽ ያውቃል የልጆቼን አባት እንደምታናገር? የእሱ single ነው፣ ይመቸው። ምንም መደራረግ ትችያለሽ ከሱ ጋር። ያውቃል ግን ባልሽ? ያውቃል? ቢያውቅ ግን አረግሽም ከደረጃ ላይ ግን እኔ አሁን ሰልችቶኛል። እኔ አሁን እንደዚያ ወሬ worth አያደርግም። ግን ባልሽ ሳያውቅ ወንድ ጋር አትደውይ። ከዛም በኋላ ደግሞ እኔ ነገር አልረሳም። ባልሽ ከቀጠቀጠሽ በኋላ ትዝ አለኝ 2021 ላይ ልጅ ጥዬ ቬጋስ ጠፋበታለሁ ያልሽውስ ማን ጋር ነው የምትሄጂው? ማን ጋር ነው የምትሄጂው? ቬጋስ ማን አለ ቬጋስ? እኔም ቦስተን ሄዳለሁ ካልኩ እህቴ አለች፣ ታናሽ እህቴ አለች። ማን አለ ቬጋስ ልጅ ጥሎ የሚያስኬደው? Okay። ከዛ ለኪያ ጀምስ፣ ይሄ ብልቱን ገትሮ ቲክቶክ ላይ ለሚመጣው እሱ ጋር ስለ እኔ ተደዋውለሻል። እሱ ጋርም ስለ እኔ ተደዋውለሻል። እና ምን አልሽው? አንድ ቀን አልሽው ጡቴን እያጠባው ፎቶ ላኩላ። First of all ለምን ፎቶ ትልኪልኛለሽ? ለኔ እንደዚህ አይነት ፎቶች ለእህቴ አልልክም። እንደዚህ አይነት ፎቶች፣ ጡት እያጠቡ ፎቶ፣ ጡት እያጠባው it's normal ነገር first of all። ከዛ የልጄን ፎቶ crop out አድርጋ አልሽው። ኪያ ጀምስ ነው የነገረኝ፣ ውሸት ሊሆን ይችላል። የልጄን ፎቶ እኔ ማለት ነው crop out አድርጌ ለሰው ላከች ነው ያልሽው። እንደዛ ኪያ ጀምስን ጠይቁት። By the way ማይዋሽ ከሆነ ይናገራል። የልጄን ፎቶ አወጣችና edit አድርጋ ለሰው ላከችብኝ። የምን የጡጦ ፎቶ ማለት። ስለዚህ ለሰው ልከሻል። ለማን የላክሽው? ለማን የላክሽው? ስለዚህ ስለ እኔ እየዞርሽ ስታወሪ ወሬው እኔ ጋ ይመጣል። እኔና ኢሳምን ለማጣላት ኢሳምን ጎትጉተሽ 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 ስላልቻልሽ ኢሳምን ቦልከሽዋል። እኔና ኢሳምን ለማጣላት ጎትጉተሽ ጎትጉተሽ ቦለክሽው። ማን አሁን ጀፍሪ ቦልከሽዋል? ተጣልታችኋል? እንዴት ነው አላችሁ? እኔ ሰው ወደደኝ ያሳብድሻል። ለምን ነው ጥያቄው። ለምን? Why? እኔ እኮ ይሄ it's not a big deal። ለምን? ከዛ ለኪያ ጀምስ እኔን ከሰሽኝ አንድ ቀን ፍርድ ቤት እንደዋልሽም አወራሽ። ውሸትሽ አያልቅም። ከዛ አንድ ደግሞ የማይታወቅ ልጅ አለ ልዑል የሚባል፣ ከሱ ጋር ኢንስታግራም ላይ ተደዋወልሽ። ልዑል ለዛ ነው የወለኩክ። ብትነግረኝም ስለ እኔ አጀንዳ እኔ በሌለውበት app ቀይረክ ሌላ app ላይ ስለ እኔ ለማውራት የምትደዋወል ከሆነ ያስቦልካል። እኔ በሌለውበት ስለ እኔ ለማውራት፣ አሁን ለምሳሌ እኔ ስለ አንድ ሰው ማውራ ከሆነ ስለዛ ሰው እንዳወራው ሄጄ ሪፖርት አደርጋለሁ። All record ምናምን አድርጌ ማለት ነው። Screenshot ምናምን አድርጌ እንዲያውርቻለሁ ነገ እንትን ካለ I don't want you to feel ምናምን ብዬ ማለት ነው። እና ምን አስፈለገ ስለ እኔ ለማውራት app መቀየር ምናምን ብዬ ወልክ ያለ because ሰላም ፍለጋ ይሄ የለም back and forth ስለማልፈልግ ከእሷ ጋር። አንቺ ጋር ያየሁትን ሰው ሸሻለሁ፣ ምክንያቱም ሰላም ስለምፈልግ። እና እስከ መቼ እንዲህ እንቀጥላለን? እስከ መቼ እንዲህ እንቀጥላለን? እና ይህንን እኔ ሰልችቶኛል፣ እኔ ደክሞኛል፣ አልዋሽሽም። አያስፈልግ ሞረድ ምናምን ድንበሩን ዝጉት። እየሄድሽ እኔን ስሰደብ የሚያስደስትሽ ከሆነ እባካችሁን ውዶች filter ኤን አስተካኪሽ። ምን አድርጉልኝ መሰላችሁ? ስለ እኔ የሰደባችሁን ፖስቱ፣ ስደቡኝ፣ ፎቶዬን ሰቅላችሁ ሙልጭ አርጉኝ። በእግዚአብሔር አንቺ መልካም ቀን እንዲኖርሽ do that for her። በቃ አስደስቷት። ሆነ ስደቡኝ፣ እኔን ስደቡኝ። አንቺ እንደሄድሽብኝ ገንዘብ ሳልከፍል ቀኖችሽን ላበላሽ እችላለሁ፣ ግን worth አያረግም። ለምን ታለቅሻለሽ? ምን ይሰራል? ምንም ገንዘብ እንዳንቺ ገንዘብ ከፍዬ ተሳዳቢ ቀጥሬ ምናምን አይደለም። ገንዘብ ሳልከፍል በነፃ በነፃ እንኳን አንቺ ማሰደብ ውድ ነው እና ህይወት ይኖር። ግን ሌሎቻችሁ ስደቡ። ስደቡኝና ተደሰች፣ አንቺ ተደሰች። እኔ አሁን የገባኝ ነገር ባሏ አራስ ሆኗ ተዋት፣ ባሏ አራስ ሆና ደጋግመሽ ተዋት፣ ግን still ቆሜያለሁ አለሁ። ብዙ ጊዜ ሰጧት። Thank you ውዴ፣ ቆሜያለሁ። By the way ግን ወድቄ ቢሆን እርዱኝ ብል GoFundMe ሰብሰብላት ቢባል እንዳንቺ የሚወደኝ ሰው በምድር ላይ የለም። ለምን አልወደቅሽም ነው ጥያቄሽ። የገባኝ ነገር ለምን አልወደቅሽም? ለምን ቆምሽ? ለምን ሰዎች ይጥሉሽም ይውደዱኝም ጆሯቸውን ይሰጡኛል? ለምን ኖርሽ እንጂ ሌላ reason የለሽም። ልጆች የምትሰድቢው የምታሰድቢው አንቺ ነሽ ከፍለሽ። እኔ እንደዚያም ባለጌ ሴት አይደለሁም። እየዞርኩኝ ስለ አንድ ሰው ማወራ ሰው አይደለሁም እኔ። የምን ቪዲዮ ነው? የምን ቪዲዮ? Anyway ትችሻለሁ። ብዙ ነገር አለ የሚወራ እና አንቺ worth አታረጊም። እውነቴን ነው የምልሽ። እኔ ደክሞኛል። እሺ አሸንፈሻል፣ አሸንፈሻል። ተዋርጃለሁ። ሰዎች ጠልተውኛል በአንቺ ምክንያት። ለኪያ ጀምስ እኔ እሷን ገደል ሳልከት አልተኛም ስትይም ሰው እኔን ገደል ካልከተትሽ አትተኝም። ሰዎችን ቤተሰቦቼ ጋር ትልኪያለሽ እና ታዲያ ማን ነው እንቅልፍ ማይተኛው? ማን ነው ህይወት የሌለው? ማን ነው ልጆቹን ማሳደግ ያልቻለው? እኔ ነኝ ወይስ አንቺ ነሽ? እኔ ነኝ ወይስ አንቺ ነሽ? ማን ነው?
No፣ አንቺ እኔን እሷን ገደል ካልከተልኩ አለች ለኪያ ጀምስ፣ ህይወቷን ካላበላሸው ህይወት እንደሌለሽ ነው የምታወሪው። ማን ነው ህይወት የሌለው? ክርስትናችን ግን የቱ ጋር ነው? እኔ ክርስቲያን በጌታ አይደለሁም፣ በራሴ ነኝ፣ በራሴ ነኝ። በጌታ የሆኑት እሁድ እሁድ church ሄደው የሚገላበጡትን እሷን ጠይቄት። ስለዚህ come on፣ ገደል ከታታለሁ እኔ ማለት ገደል ከታታለሁ። ከዛን ተባበራቸው። አንድ ሰሞን ደግሞ ትዝ የሚለኝ ወለጋን ሰደበች አሉና አስባችሁታል? እናት አባቴ ወለጋ ኦሮሞዎች ሆኑ። ጓደኞቼ best friend ኤ ወለጋ ነው። እዚህ የምንወደው ነማም ወለጋ ነው። ልጆች ወለጎች ናቸው። ወለጋን ሰደበች ይላሉ። ተደራጅተን ልንከሳት ነው ብላችሁ ራሱ WhatsApp group ውስጥ ከምን ደረሰ? ለአንድ ሴት እኮ ነው የሁላ ነገር። እኔ ግን የገረመኝ ይሄን ያህል powerful ላይ ለእኔ ለአንድ ሴት፣ ለአንድ ሴት እና እንክሰሳት ብላችሁ ብርም ስታዋጡ እንደነበር አውቃለሁ። ክሳችሁ ከምን ደረሰ? የወለጋ ክብር አስመላሽ ኮሚቴዎቹ ሶስት ምስክር ካመጣውስ ቤታ ይቅርታ ትጠይቃለች? First of all አንድን ሰው ለምነክ ይቅርታ የምታስጠይቀው ነገር የለም፣ አያስፈልግም ይቅርታ። ቤታ just so you know፣ ልጆቼን ስለተሳደብሽ ይቅርታ እንድትይኝ ምናምን አልፈልግም። It's not necessary, okay። ተለምነሽ ይቅርታ አትጠይቂ። It's okay። እና መቼ ነው እሱስ ክሱ እስከምን ደረሰ? ተሰብስባችሁ ጩምቦ እየበላችሁ ምናምን ያወራችሁት የምሬ እኮ ነው። እና እኔ ደብሮኛል። Anyway ግን አጀንዳ እንቀይር። ለማንኛውም Joy to the world, leave her alone, leave who alone, leave who alone። ቤቲ ላይ ያደረጋችሁት ይበቃችኋል። ክፉ ሴቶች ናቸው። ቤቲ ቺ homeless ዋ ላይ በአንድ ሳምንት ፎቶዋን ከጀርባሽ አድርገሽ ደሃ ልጅ የሰደብሻት ስድቦች ነገ ህይወቷ እንደማይቀየር፣ ከሰው ጋር መኖር እንደማትችል፣ እንዳትቀጥሯት ድረስ ስትይ ነው የሰማሁሽ። በጣም ባለጌ ሴት ነሽ አንቺ፣ ክፉ ሴት ነሽ፣ ክፉ ሴት ነሽ። የዚችን ደሃ ልጅ ፎቶ ከኋላችሁ አድርጋችሁ ረገጣችሁት። ገና ዲሲ መታ አንድ ሳምንት ሳይሞላት ረገጣችሁት። ስራ እንዳቀጥሯት፣ እኔ ደግሞ ስራ እንዳቀጥሯት፣ ስራ እንዳቀጥሯት። መቼም አልረሳውም እሱ ወይ ሳቤ ላየ መልካችሁ ትመሳሰላላችሁ። እና እኔ ቆንጆ ናት እሷ፣ by the way ኢትዮዬ ቆንጆ ናት። እኔ 2021 ስቦልክሽ ከ2 ዓመት በኋላ ስልክ ቀይረሽ ነው የደወልሽልኝ አይደለም? ከዛም በኋላ 3 ወርም አልቆየንም ቦለኩሽ። ከእንደገና መኖር አልቻልሽም። ይህን ያህል የኔ ጓደኝነት አስፈልጎሽ ነው ማለት ሰውን እኮ ከጠላችሁት move on ነው የምታረጉት። Move on. By the way ይህ ቪዲዮ ለአንቺ ነው የተሰራው። ይህ ቪዲዮ ቆሜ ብዬ ሳየው repost አድርጌዋለሁ። ይህ ቪዲዮ እዩ፣ ለአንቺ ነው የተሰራው።
ሰው ለሰው ያስፈልጋል።
Hi guys፣ እንዴት ናችሁ? እና አንድ ነገር በጣም ገርሞኝ ነው የመጣሁት ማለት ነው። አንድ እህታችን አለች እዚህ social media ላይ እና
ይህ መልዕክት ላንቺ ነው። በደንብ ሄደሽ ስሚ። ለማንኛውም እሺ ውጪ ከዚህ ቤት። ስለ ጆርጂ ሁሉም ሰው እያወራ ነው። እኔ የራሴ ምልከታ ሰጣለሁ። እንዳታብዱ፣ ልታነቅ እንዳትሉ፣ እንዲህ በይልን ተደብቃችሁ ይወላችሁ ተደብቃችሁ ለምን እንደዚህ ያላልሽ የምትሉኝ ሰዎች እባካችሁ እባካችሁ፣ especially ትናንትና በሊያ ለምን አልፎከርሽም ስለ ሊያ ጉዳይ፣ ለምን እንደው ዘራፌዋ ለምን አላልሽም ያላችሁኝ ሰዎች ታዝቢያቸዋለሁ። በእውነት ትዝብት ነው ትርፉ። Because ትክክል አይደለም፣ ጥሩ አይደለም፣ ጥሩ አይደለም። የእናንተን safety ምናምን ጠብቃችሁ ለምን ዘራፍ አላልሽልንም አይባልም። ንቀት። አንዳንድ ሰዎችን ተጣልቻቸዋለሁ በ inbox ም በዚህ ጉዳይ። እና ስለ ጆርዲ ስለወጣው ቴሌግራም አንድ የሚዘገንን ነገሮችን አትዩ ባይ ናችሁ። እንደዚህ አይነት ነገር ላይ እኔ ብዙም opinion ልጠላት አልችልም ልጅቷን፣ ምክንያቱም መጽሐፍ ቅዱስ አይደለም ሰው መጥላት። ጌታ ኢየሱስ ሁሉን ሰው ይወዳል። ሁሉን ኃጢአተኛ፣ even ኃጢአተኛ ስትሆኑ even more ነው የሚወዳችሁ። እና ጌታ ኢየሱስ እንድንጠላትም ያዘዘን ነገር የለም አይደለ? ድርጊትን ልንጠላ እንችላለን። ሰውን ግን ቆይ ቆይ ተረጋጊ ሜላትዬ ተረጋጊ። ስለ ቤታ ማውራትና ስለ አንዳንድ ለእኛ ባህል ጥሩ ያልሆነ የማህበረሰብ social fabric ን የሚያፈርስ ነገር ጥሩ አይደለም። እና እኔ ጥያት ልጅቷን ካላችሁኝ አልጠላትም። እስካሁን ዝም ያላልኩት ምንም ነገር መፖሰት ማልፈልገው እኔ mob justice ን አላምንም። ይሄ የደቦ ፍርድ ሁሉም ሰው ወጥቶ እሷን እንዲያጠቃት፣ እንዲደበድባት፣ ህይወቷን እንዲጠፋ እኔ አልፈልግም። ገብቷቸዋል። በእኔ የአንድ ሰው ህይወት መጥፊያ ምክንያት አልሆንም። እኔ መጥፊያ አልሆንም። Background ቀይር ይረብሻል። እሺ ምን ላርግልክ? አሁንስ አሪፍ ነው። አሁንስ አሪፍ ነው አይደለ? ቪክትሪ እና እኔ የማስበው ኢትዮጵያ ውስጥ ያለው አሁን younger generation ኑ mentally እንደ አሜሪካ እንደሚኖሩ ነው የሚያስቡት። So ጆርዲን ስታዩት mentally ኢትዮጵያ አይደለችም። ገብቷችኋል? Mentally ኢትዮጵያ አይደለችም። ሌሎቹ ቲክቶከሮቹን ምናምን ሳያቸው አይምሯቸው ኢትዮጵያ አይደለም። ከዛን የአሜሪካን ይሄ የለም ህይወትን ደግሞ ሲኖሩት most of them choose የሚያደርጉት ghetto side of American lifestyle ነው። Ghetto። እና እደነቃለሁ። እንደ አሜሪካዊ ስትኖሩ more preppy፣ ይሄ white washed ምናምን፣ modern ኢትዮጵያ ሲሆኑ white washed የሆኑ ልጆችን አላየሁም። ይሄ Love and Hip Hop የለም፣ ይሄ Spring Show ምናምን ሰዎችን ማየው እና ባህሪያቸው፣ lifestyle ኡ ምኑ ምኑ ይሄንን ታዝበናል። እና እምቢት ወይንም አትኑ፣ የምትኖሩበትን ማህበረሰብ ምሰሉ። እንደምትኖሩበት ማህበረሰብ act እናድርግ ባይ ነኝ። እኛ አሜሪካን ሀገር የምንኖረው እንኳን የዛን ማህበረሰብ የዚህን ሀገር ማህበረሰብ lifestyle ን እየኖርን አይደለም። ቼሪ ቼሪ who's the father? ብዙ ghetto ነገር እናያለን ምናምን ማየው ነገር ያየሁት ጥሩ አይደለም። አትዩት፣ ፈልጋችሁም እንዳታዩት እንዳታዩት። እናንተን የሚሰራችሁ የምታዩትና የምትሰሙት ነገር ነው። Okay እና ያ ወደዛ ያመዝናል። ከወራት በፊት የሆነ ነገር ሰምቼ ነበረ። Yeah, እና modern ለመሆን ይሄ የአፍንጫ ring የሚያደርጉት ሴቶች አሉ። ቤታዬም ታረጊ ነበር። መቼም ስላንቺ ሳላወራ አሉል ልጅ እያለሽ፣ አሁን አድገሽ ጎንደር ይሆነሻል። You chose the right thing። በነገርሽ ላይ ቤታዬ፣ you was so ghetto እና ይሄ አፍንጫ እንደዚህ ይሄ የሚያረጉት እና እውነት ቤታየውን አሁን ላደንቃት ነው። ቤታየውን ላደንቃት ነው። እግዚአብሔር ይመስገን ላደንቃት ነው። እንኳን ኢትዮጵያዊ like ማንነቱን ተላበሽ፣ ኢትዮጵያዊ ማንነቱን እንኳን ተላበሽ፣ እንኳን አንዳንዴ ብቅ ይላል ghetto side ሽ፣ ክፍታፍ side ሽ፣ ግን more like traditional እየሆንሽ ነው። የድሮዋ ghetto ዋ ቂጧን በየኢንተርኔቱ የምታራግፈዋ፣ nose ring የምታረጓ እንትኗ you grow፣ እንደው ሴት grow አርገሻል እንደ ሴት። ሌላ ነገሮች የሚደብረኝ ነገር ሊኖር ይችላል። Absolutely፣ ግን ይህን credit ሽን አነሳ፣ በእውነት አነሳሽ። እና ኢትዮጵያ ግን ሆነው this American lifestyle አሜሪካን እንትን ይሉና ማን ነው የገፋት? ምን ይወጣላታል? ልጅቷ ቆንጆ ናት። እና ይሄ ነው፣ judge አላረግም እኔ። Nose ring ይሄ እዚህ ውስጥ የሚያደርጉት እዚህ ጋር ቆንጆ ነው። I love እዚህ ጋር ይሄ እዚህ ውስጥ የሚያደርጉት የሆነ ብረት ነገር ድቡልቡል ነገር ምናምን ሌላ meaning አለው እሱ። Anyway, everything meaning አለው ሁሉ ነገር። እና ልጠላት አልችልም። ልጠላት አልችልም። Because አልተፈቀደልኝም እሷን መጥላት። ከነሱ ጋር ነው የምሰራው፣ ከነሱ ጋር ነው የምውለው። ገብቷቸዋል። እንደኛ ሰዎች ናቸው። እኔ ኢትዮጵያ እዚህ አሜሪካ ነው የምኖረው። Yeah, because እኔ especially ደቦ ፍርድ ኢትዮጵያ ባትወጣ ኖሮ ደቦ ፍርድ ይሄ እሷ ናት ብሎ ሄደው ደብድቦ ምናምን እሱ ነገር ይዘገንነኛል ማሰብም ያና እውነቱ ደግሞ ይወጣል። ባሌ ደብድቦኝ ነው። ሰካራም ባላለኝ፣ ቦርጫም ሰካራም ባላለኝ፣ እሱ ቀጠቀጠኝ። ቦርጫም ጥቁር አህያ ይመስላል ነው። ከሀገር ወጥታለች። ከአስቀያሚነቱ ከሰካራምነቱ መደባደቡ እሱ ቀጥቅጦኝ ነው። እርጉዝ እያለውም ይቀጠቅጠኛል። በነገራችሁ ላይ ሲደብረው ማለት ነው። ዛሬ ሐሙስ ነው ነይ ልቀጥቅጥሽ ብሎኝ yeah እና ባላችን ቀጥቅጦኝ ነው። ይቅርታ፣ ባላችን ቀጥቅጦኝ ነው። Shared ይህንን ያየኋቸው ፎቶዎች፣ ቪዲዮዎች አትዩት፣ አትሂዱ፣ አትዩት። ግን አንደኛው ትንሽ ይከብዳል። ቪዲዮ ያየሁት እየፖሰቱት ነው እዚህ ቲክቶክ ላይ። እኔ እንጃ፣ እግዚአብሔር ይፍረድ፣ እግዚአብሔር ይፍረድ። የ share የተደረገ የጆርዲ ነው፣ ባላችን ነው። ሄሉዬ ሰካራም ነው። ምን ላድርገው? ባላችን ነው። Babe ጠጥቷል። ባላችን ነው። ባላችን ሰካራም ነው። ጠንባራ ሰካራም፣ ሽማግሌ ሰካራም። ከዛን ይደባደባል ደግሞ በዛ መልክ፣ ከዛን በዛ መልክ በሰካራምነትክ ከዛ መደባደብክ hubby please። ሁሉንም አይቼዋለሁ። ልጠላት አልቻልኩ። መፍት የለንም የመጥላት። And we don't get to decide who goes to heaven እና hell። ይሄ ገነት የሚገባው እና ወፈርኩኝ ይመቸኛል። ኑሮ ተስማምቶኝ ነው። በጣም ምግብ እየበላው ነው፣ እግዚአብሔር ይመስገን። እና ገነትና ሲኦል የሚገባውን ሰው እኛ አንመርጥ አይመስላችሁ? እግዚአብሔር ነው እሱን decide የሚያደርገው፣ እሱ ነው፣ እግዚአብሔር ነው የሚያውቀው። እኛ ስለምንጠላው ነገር ግን ደጋግመን ባናስብ፣ የለም፣ የምንጠላው ከሆነ ደጋግመን ባናስብ ጥሩ ነው። እኔ ከነሱ ጋር ነው የምሰራው። የመጥላት መብት የለኝም። እነሱን የመጸየፍ የመጥላት መብት የለኝም። እንደ Christianity ም እንደዚህ ሀገር ሕግም እንደዚህ ሀገር የማህበረሰቡ ሕግም ማንንም ሰው በግል ህይወቱ ልጠላው አልችልም። በግል ህይወቱ በመረጠው ነገር ልጠላው አልችልም። አሜሪካ ግን ደስ አይልም። እኛ ኦሮሞ ነሽ ጠላሻለሁ ምናምን እንባባላለን። እነሱ ብዙ ነገር ሄዷል። Yeah፣ ስለዚህ maybe detail ነገሩ ድርጅቱ ምናምን እንትን የሚባል አዎ፣ እዚህ አሜሪካን ሀገር ከነሱ ጋር ይውላሉ፣ ከነሱ ጋር አብረው ይጠጣሉ። ደግሞ nice ኦች ናቸው የምታውቃቸው ከሆነ እዚህ ሀገር ማለት ነው። ፈርታ ነው እና ከነሱ ጋር በሰላም ወድሃለው like ምናምን ተባብለው አብረው ይሰሩና ኢንተርኔት ላይ ሲመጡ hateful ይሆናሉ። እና ድርጅቶች አሉ እንደዚህ አይነት ነገርን ኢትዮጵያ ውስጥ። ቅድም እያወራችን ነበር ስለ ፕሮጀክት ምናምን አንድ ላይ የሆነች ልጅ። ድርጅቶችም አሉ ይህን ነገር የለም ፈንድ አድርገው እንትን የሚሉ። Yeah, she's out, I think. I believed she's out.
ይሄ ነው በኢትዮጵያ ባህል፣ ያ በኢትዮጵያ ወንጀል ያስጠይቃል በወንጀለኝነት። እና ቴሌግራሟን hack አድርገዋት ምናምን ነው ቴሌግራም ላይ የፖሰቱት። Detailed የእርሷ ድምፅ አለ። አሁን ቴሌግራሜ የሌላ ሰው ነው የኔ አይደለም ስሙ ብቻ ነው እንዳትል ድምፁ አለ። Detailed ነው፣ ግልጽ ነው፣ ግልጽ ነው። ልጅቷ she's very sexually active ናት። Very sexually active። ስንት ሰው ነው ያየ ነው? ቆይ ልቁጠር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። Yeah,